ሰሞኑን በማህበራዊ የመገናኛ ዘዴዎች ሲዘዋወር ስለነበረ አንድ አነጋጋሪ ጉዳይ እናንሳ። በአዲስ አበባ ዩኒቨርሲቲ የጥቁር አንበሳ ሕክምና ሳይንስ ኮሌጅ ትምህርቱን ሲከታተል የቆየ አንድ ተማሪ ከዓመታት የትምህርት ቆይታ በኋላ ባለበት የአካል ጉዳት ምክንያት የሐኪምነት ህልሙን የሚያጨናግፍ ውሳኔ እንደተወሰነበት በአንድ የበይነመረብ ሚዲያ ላይ ቀርቦ ከገለጸ በኋላ መረጃው በስፋት ሲሰራጭ ቆይቷል።
ይህንን ተከትሎም የአዲስ ነገር ዝግጅት ክፍል ያናገረው የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን በአዲስ አበባ ዩኒቨርሲቲ የጥቁር አንበሳ ሕክምና ሳይንስ ኮሌጅ በተማሪው ጉዳይ የወሰነው ውሳኔ ኢትዮጵያ የፈረመችውን ዓለም አቀፍ ሕግ የሚጥስ ነው ብለውታል።
ፌዴሬሽኑ የዩኒቨርሲቲው ውሳኔ በሌሎች አካል ጉዳተኞች የትምህርት ሁኔታ ላይ ስጋት እንዲያጠላ የሚያደርግ ነው ሲልም ውሳኔው በድጋሚ እንዲጤን አሳስቧል። ሙሉ መረጃውን ከተከታዩ የኤርሚያስ በጋሻው ዝርዝር ዘገባ ታገኙታላችሁ።
ተማሪ ቢንያም ኢሳያስ ከ2010 ዓ.ም ጀምሮ በአዲስ አበባ ዩኒቨርሲቲ የሕክምና ሳይንስ ኮሌጅ የሕክምና ትምህርቱን ሲከታተል ቆይቷል። ይሁንና ተማሪው ከሰሞኑ ሸገር ኢንፎ በተባለ የበይነመረብ ሚዲያ ላይ ቀርቦ ዩኒቨርሲቲው የአካል ጉዳቱን ጠቅሶ ህልሙን መና የሚያስቀር ውሳኔ እንደወሰነበት አስታውቋል። ይህንኑ ተከትሎ የተማሪ ቢንያም ጉዳይ በማህበራዊ ትስስር ገጾች ላይ መነጋገሪያ ሆኖ ሰንብቷል። ከዚህ በኋላ ነበር የአዲስ አበባ ዩኒቨርሲቲ በጉዳዩ ዙሪያ ትናንት ለተወሰኑ መገናኛ ብዙሃን መግለጫ የሰጠው። በዩኒቨርሲቲው የጤና ሳይንስ ኮሌጅ ዲን ዶክተር አንዱዓለም ደነቀ በዚሁ መግለጫ ጊዜ የዩኒቨርሲቲው ኮሚቴ አቋቁሞ ላለፉት ወራት የተማሪውን ጉዳይ ሲከታተል መቆየቱን ገልጸው የተወሰነውን ውሳኔ አስታውቀዋል።
አምስቱን የትምህርት ፕሮግራሞች ለመማርና ወደፊት ሙያውን ለመተግበር ተማሪ ቢንያም እንደሚቸገር ከስምምነት ላይ ተደርሷል። ሆኖም ተማሪ ቢንያም በፋርማሲ፣ በሕክምና ላቦራቶሪ ሳይንስ ወይንም በሕክምና ሬዲዮሎጂ ቴክኖሎጂ እንደ ምርጫው ትምህርቱን እንዲቀጥል ምክረ ሀሳብ የቀረበ ሲሆን በሚመርጠው ዘርፍ ትምህርቱን እንዲቀጥል አስፈላጊው እገዛ ሁሉ እንደሚደረግለት ተወስኗል።
ተማሪ ቢንያም ወደ ተጠቀሱት የትምህርት ዘርፎች ሲዘዋወር የጤና ሳይንስ ትምህርቶች ተዛማጅነት ያላቸው ከመሆናቸው አንጻር የተማራቸው ተያያዥ ትምህርቶች በሙሉ እንዲመዘገቡለት እንደሚደረግ የኮሌጁ ዲን የገለጹ ሲሆን ያለምንም ተጨማሪ ኮርሶች በ biomedical science የመጀመሪያ ዲግሪ እንዲሰጠው የሚደረግ መሆኑን ጠቁመዋል። ዶክተር አንዱዓለም ውሳኔው ከሕገ መንግስቱም ሆነ ከሌሎች ዓለም አቀፍ ሕጎች ጋር የማይጣረስ መሆኑን አክለው በመግለጽ ችሎታና አቅምን መሰረት ያደረገ ውሳኔ እንደሆነ ገልጸዋል። በዚህ ዙሪያ ዝግጅት ክፍላችን የተማሪ ቢንያምን ጉዳይ ለወራት ሲከታተል ከነበረውና በኮሚቴው ውስጥም ተካቶ ወደ ነበረው የኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ጽሕፈት ቤት ጎራ ብሎ ነበር። ያነጋገርናቸው የፌዴሬሽኑ ፕሬዝደንት አባይነህ ጎጆ የዩኒቨርሲቲው ውሳኔ ከ12 ዓመታት በፊት ኢትዮጵያ ፈርማ የሕግጋቷ አካል ያደረገችውን የተባበሩት መንግስታት ድርጅት የአካል ጉዳተኞች መብቶች ኮንቬንሽንን የጣሰ መሆኑን ይገልጻሉ።
መብት ጥበቃ ስምምነቱ ላይ ማንኛውም አካል ጉዳተኛ በየትኛውም የትምህርት ዘርፍ ነው የሚለው፣ በየትኛውም የትምህርት ዘርፍ ገብቶ የመማር ሙሉ መብት አለው ይላል። ሊማር ይችላል አይደለም። ይሄ እንትን ያለ አይደለም፣ optional አይደለም። መማር አለበት፣ መማር መብቱ ነው ይላል። መንግስት ይላል፣ መንግስት ተገቢውን ድጋፍ ሊያደርግላቸው ይገባል ይላል። Okay፣ ተገቢው ድጋፍ ይሄ ልጅ medical doctor ለመሆን ተገቢው ድጋፍ ምን ያስፈልገዋል? ይሄን አይቷል ዩኒቨርሲቲው? እውነት ለመናገር አላየም። ምን አድርገን ብንደግፍ ነው ጎደለ የምትላትን ነገር ምንሞላው? ይሄን አስቧል? አላሰበም።
ፌዴሬሽኑን ጨምሮ 11 አባላት ያሉት ኮሚቴ 8-3 በሆነ ድምፅ ተማሪ ቢንያም በሕክምና ትምህርቱ እንዲቀጥል የውሳኔ ሀሳብ ሰጥተው እንደነበረም ፕሬዝደንቱ ነግረውናል። ይህን ብለውም በተለይ ከተማሪ ቢንያም አንጻር እነዚህ እውነታዎች በደንብ መታወቅ አለባቸው ይላሉ።
12ኛ ክፍል ጨርሶ አዲስ አበባ ዩኒቨርሲቲ join ሲያደርግ ይሄ ልጅ ፎርም ተሰጥቶታል። ፎርሙ ላይ handicap ነኝ ብሎ ሞልቷል። አላወቅንም ሊሉ አይችሉም። ፎርሙ ላይ handicap ነኝ፣ መማር የሚፈልገው medicine ነው ብሏል። ይታይ፣ መማር የሚፈልገው medicine ነኝ ብለዋል። Handicap ነኝ ብሎ ሞልቷል። ሁለተኛ ይሄ ልጅ 4 ዓመት ጉዞ ውስጥ ከፍተኛ ውጤት አምጥቷል። 3.8 ነው accumulative GPA ያመጣው። በኢትዮጵያ ታሪክ 10 አይሞሉም። ይሄንን በ medicine history ይሄን ያህል ውጤት ያመጡት በጥሩ ሁኔታ። ይሄን ለምንድን ነው ያልኩት? ይሄ ውጤት ሁሉ የተመዘገበው በጽሁፍ ፈተና ብቻ አይደለም። Practice ያደርግ ነበረ፣ ያክም ነበረ፣ እንደ ሌሎቹ ጓደኞቹ ይሰራ ነበረ። በየአመቱ practice ሲወጡ አብሮ ይወጣ ነበረ፣ ይሰራ ነበረ፣ mark ይያዝለት ነበር። በዚህ ሁሉ ተደምሮ ከጓደኞቹ ሁሉ ከፍ ያለ ውጤት ነበረው። ምን እንኳ ነው ያልቻለው?
ዩኒቨርሲቲው በተማሪ ቢንያም ላይ የወሰነው ውሳኔ በሌሎች አካል ጉዳተኞች ላይ ስጋት የፈጠረ መሆኑን የሚጠቅሱት ፕሬዝደንቱ የትምህርት ተቋሙ ማስተማር እንጂ የስራ ስምሪት ጉዳይ ስለማይመለከተው ውሳኔውን በድጋሚ ተመልክቶ እንዲያስተካክልም አሳስበዋል።
እንደ ፌዴሬሽን ቁጥር አንድ ዩኒቨርሲቲውን የምንጠይቀው ጥያቄ የዓለም አቀፍ የአካል ጉዳተኞች ኮንቬንሽን ፈርማ ህገ መንግስት አካል ያደረገች ሀገር ነች ያለችው። ኮንቬንሽኑ ይከበርልን፣ ለዚህ ልጅ ተገቢውን ድጋፍ በማቅረብ ትምህርቱን እንዲጨርስ ያደርግ። ጥያቄው ዩኒቨርሲቲው በማያገባው ጥያቄ ውስጥ ገብቷል። ምን አይነት ስራ ስምሪት ውስጥ ገብቷል? ምን አገባው? ዩኒቨርሲቲው እኮ ዜጋ መቅረጽ ስራ ነው አይደል እንደሚሰራው፣ እውቀት መቅረጽ ስራ ነው የሚሰራው። ሌላ ነገር ውስጥ ገብቷል። ይህንን ማቆም አለበት ዩኒቨርሲቲው። ነገ ሄዶ የት ይሰራል? አያገባውም። ጤና ሚኒስቴር አለ፣ ራሱን ችሎ ተቋም አለ፣ የሚያሰራ አካል ሌላ አለ። ዩኒቨርሲቲው የሚያገባው ይሄ ልጅ መማር ፈልጓል፣ መብቱ ይጠበቅለት። አስፈላጊ ከሆነ አስተዳደራዊ ውሳኔ ወስነው በአስቸኳይ ወደ ትምህርት ገበታው መመለስ አለባቸው። ካልሆነ እንደ ተቋም እኛም የአካል ጉዳተኛው ማህበረሰብ በህግ እንጠይቃቸዋለን። ምክንያቱም ያለው አማራጭ ይሄ ስለሆነ።
ፕሬዝደንቱ አክለውም አገር አቀፍም ዓለም አቀፍም ልምዶች ከተማሪ ቢንያም ጋር የሚቀራረብም ሆነ ከዚያ የራቀ የአካል ጉዳት ያለባቸው ሰዎች በሐኪምነት ተሰማርተው እየሰሩ መሆኑን ያሳያሉ ያሉ ሲሆን፣ ተማሪ ቢንያም ተገቢ ባልሆነው በዚህ ውሳኔ ለበለጠ ስነ ልቦናዊና ለሌላም አይነት ጉዳት ከመዳረጉ በፊት ሁሉም ወገን ለሕግ መከበር ሲል ከጎኑ እንዲቆም ጠይቀዋል።
በነገራችን ላይ ተመልካቾች፣ ከኢትዮጵያ አካል ጉዳተኞች ማህበራት ፌዴሬሽን ፕሬዚዳንት ጋር በተማሪ ቢንያም ጉዳይ ብቻ ሳይሆን በአጠቃላይ በኢትዮጵያ አካል ጉዳተኞች የስራና ትምህርት መብቶች አጠባበቅ ዙሪያም ሰፋ ያለ ቆይታ አድርገናል። በሌሎች የአዲስ ነገር ጥንቅሮቻችን የምንመለስበት መሆኑን ከወዲሁ ለመጠቆም እንወዳለን።